ሰላም ውዶቼ፣ እንዴት ናችሁ? ዛሬ ማሳያችሁ ታውቃላችሁ፣ of course ግን ያው ሙያ እንደ ቤቱ አይደለ። እንደዚህ ሽንኩርታችንን በርከት አድርገን ቆንጆ ቀይ የድፍን ምስር ወጥ ነው የምንሰራው። እና መጀመሪያ ሽንኩርቱን በውሃ ካበሰልኩት በኋላ ሽንኩርቱ በርከት ማለት አለበት፣ ቁሌቱ ቆንጆ እንዲሆን። ምንም ነገር ሲሰራ ከመጀመሪያው ነው። ጥሩ ካልሆነ፣ በተለይ ቁሌቱ ጥሩ ካልሆነ ወጡ አይጣፍጥም። ስለዚህ ቁሌታችንን በደንብ እንደዚህ ካቁላላን በኋላ ውሃ ጠብ እያደረግን በደንብ ድብን አድርገን ካቁላላን በኋላ ቆንጆ እንደዚህ የሚያምር ሲሆን እንደዚህ እንትን እያደረግን ጅንጅብል ማነው ነጭ ሽንኩርት ጨምሬያለሁኝ። ብዙ ጊዜ ነጭ ሽንኩርት ቶሎ ስንጨምረው በቃ እጅ እንዳያርፍ ያደርጋልና እሱን ቶሎ አለማድረግ። ምስር ገንፈል አድርጌያለሁኝ፣ ድፍን ምስር። ከዛ ሳይበዛ ነው ድፍን ምስሩ። አንዳንድ ጊዜ ምስሩ ብዙ የሆነና ሽንኩርቱ ትንሽ የማይመጣጠን ነገር ይሆናል። እንደውም ሽንኩርቱ በዛ ብሎ የምንጨምረው ነገር አነስ ሲል ነው ቆንጆ የሚሆነው። ማለት እኔ ምስር ድፍን ምስር ምናምን ማለቴ ነው። እንደዛ ካደረጋችሁ በኋላ ቆንጆ ሆኖ ወጥቷል። አሁን እንዳገልግል ነው የምሰራው ለቤት። ቆስጣ እንደዚህ እየሰራሁኝ ነው። ቆስጣዬንም ነጭ ሽንኩርት፣ ቀይ ሽንኩርት ትንሽ አድርጌ ለአንድ የምትሆን ቆስጣ ነው የሰራሁት። ግቢ ውስጥ የነበረው ቆስጣ ነው። እሷን እንደዚህ ከሰራሁኝ በኋላ እሷም ደርሳለች። ቆንጆ እንደዚህ ለሶስት ሰው ለአራት ሰው የሚሆን፣ ለሴቶች ለአራት ምናምን ይበላል። ወንዶች ከሆኑ ለሶስት ይበሉታል። አሁን የሰራሁትን እንደምታዩት ይኸው ድፍን ምስሬን ሳይፈርስ እንደዚህ እየታየ ማለት ነው። ሲጣፍጥ ብታዩ እንደሱ ታደርጉትና ከዛ ቆስጣዬን ከላይ እንደዚህ አደርጋለሁ። ከለሩ ራሱ ሲያምር እንደዚህ እንደሱ ካረጋችሁ በኋላ ምስራችሁን እንደገና ከላይ ፈሰስ ታረጉታላችሁ። ከዛ እንደዚህ ታረጉና ቁርጥርጥርጥ አርጋችሁ እንደ ላዛኛ በጣም ነው የምትወዱት። አንዳንድ ጊዜም ቤት ውስጥ እንደዚህ መስራት ጥሩ ነው። ለቤታችሁ ይዛችሁት የምትሄዱ ብቻ ሳይሆን ቤትም ሆናችሁ እንደዚህ ማታ ሰርታችሁ ለነገ ምሳ ማዘጋጀት ትችላላችሁ። ቅዝቅዝ ሲል በጣም ይጣፍጣል። ልጆቹን በጣም ነው የሚወዱት። ይሁት እንደምታዩት እንዴት እንደሚያምር፣ እንዴት እንደሚያምር እዩት፣ እንዴት ቆንጆ እንደሆነ፣ ልስልስ ያለ በቃ።